በኢትዮጵያ የቴሌኮም አገልግሎት ላይ እንዲሳተፍ መንግስት ፍቃድ የሰጠው ሳፋሪኮም ለመሰረተ ልማት በየዓመቱ 300 ሚሊዮን ዶላር እንደሚያወጣ ገለጸ። በሚቀጥለው ዓመት አገልግሎት መስጠት እንደሚጀምር ያስታወቀው ኩባንያው 1000 ኢትዮጵያውያንን በስሩ እንደሚያቅፍ አስገንዝቧል። በ3 ዓመት ውስጥ 450 ተመራቂ ተማሪዎችን በተቋሙ ስር እንደሚያስገባ ኩባንያው አመላክቷል። አስናቀ ማርሸት ተጨማሪ አለው።
ሳፋሪኮም ቴሌኮሙኒኬሽን ኢትዮጵያ በቅርቡ ስራ ስለሚጀምረው የቴሌኮም አገልግሎት ለሀገር ውስጥ መገናኛ ብዙኃን ማብራሪያ ሰጥቷል። የአምስት ኩባንያዎች ጥምረት የሆነው ሳፋሪኮም በመግለጫው ላይ የኢትዮጵያ የድርጅቱ የስራ ኃላፊዎችን አስተዋውቋል። የሳፋሪኮም የኢትዮጵያ ዋና ዳይሬክተር አንዋር ሙሳ እንደገለጹት በ10 ዓመት የኢትዮጵያ እቅዳቸው ከ8 ቢሊዮን በላይ የአሜሪካ ዶላር ያፈሳሉ።
We're going to be investing around $8.5 billion in this project.
ለዚህ ፕሮጀክት 8.5 ቢሊዮን የአሜሪካን ዶላር እናወጣለን።
And
ለመሰረተ ልማት የሚወጣው ወጪም ትልቅ የሚባል ነው።
the investments in terms of infrastructure will be significant.
300 ሚሊዮን የአሜሪካን ዶላር በየዓመቱ ለኔትወርክና ለ IT ስራ ለሚቀጥሉት 10 ዓመታት ወጪ ይደረጋል።
We expect to be investing around 300, at least $300 million a year in the network and IT infrastructure for the next 10 years.
ከኢትዮ ቴሌኮም ጋር የሚኖራቸውን የገበያ ፉክክር በተመለከተ የገለጹት ዋና ዳይሬክተሩ ኢትዮ ቴሌኮም እጅግ አስፈላጊና የሚኮራበት ተቋም እንደሆነ አስገንዝበው ሁለታችንም ለሕብረተሰቡ የተሻለ አገልግሎት ለመስጠት ተወዳዳሪ እንሆናለን ብለዋል። ለበርካታ የስራ ፈላጊዎች ሳፋሪኮም የስራ ዕድል ከመፍጠር አኳያም ሚናው ጉልህ እንደሆነ አንዋር ሙሳ ተናግረዋል።
Around 1,000 Ethiopians to join our team.
1000 ገደማ ኢትዮጵያውያን ኩባንያችንን ይቀላቀላሉ።
And within this, of course, is going to be 150 graduates.
በየዓመቱም 150 የሚሆኑ ተመራቂ ተማሪዎች ኩባንያችንን እንዲቀላቀሉ ይደረጋል።
So one of our pledges to the government is that we're bringing in 150 graduates every year for the next 3 years.
ድርጅቱ በኢትዮጵያ ኢንቨስት ከሚያደርገው ገንዘብ ባሻገር በዲጂታል መሰረተ ልማት ግንባታ የራሱ እቅድ እንዳለው ያብራሩት ደግሞ የሳፋሪኮም ዋና ስራ አስፈጻሚ ፒተር ኒድጋዋ ናቸው።
To invest just over $8.5 billion, including the license fee, over the next 10 years to future-proof digital infrastructure and strengthen the digital capacity.
የፍቃድ ማውጫን ጨምሮ በሚቀጥሉት 10 ዓመታት 8.5 ቢሊዮን ዶላር በኢትዮጵያ ኢንቨስት እናደርጋለን። ወደፊት ዲጂታል መሰረተ ልማትን እናሳድጋለን፣ እንዲሁም እናጠናክራለን በሀገሪቱ።
ኩባንያው በሰጠው መግለጫ ላይ አሁን ባለው እቅድ መሰረት የመሰረተ ልማት አጠቃቀም ከኢትዮ ቴሌኮም ጋር በተጋራ መንገድ እንደሚሆን አመላክቷል። ሳፋሪኮም ለኢትዮጵያ ስራው የመለመላቸው 11 የስራ ኃላፊዎችንም አሳውቋል። ኩባንያው በሚቀጥለው ዓመት ስራ እንደሚጀምር በመግለጫው ላይ ጠቅሷል።